ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
ሲሳይ ክብረት የህግ አማካሪና ጠበቃ በስልክ ቁጥር 206 353 9747 ይደውሉ። ሲያትል ዋሽንግተን። በህሊና ተከታታይ የቴሌቪዥን ድራማ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ በዚህ ስልክ ቁጥር ይደውሉ።
መውረጃ የብርሃን መውጫ ሁለቱም ሳይጎሉ ሳይፈኩ ያሉበት ያ ሰዓት ነኝ እኔ ጨለማና ፀሐይ የሚነካኩበት። ሴኮንድ ከደቂቃ ደቂቃ ከሰዓት እየተዋለዱ ከፀሐይ ሊጠጉ ሰዓታቱ ሁሉ አንድ ሁለት እያሉ ጥለውት ሲነጉዱ እሱ ከዚያው አለ ግራጫ ብርሃን ወጥቶ እንዳረፈበት ፀሐዩን ለማየት እንዳይንቀሳቀስ የተፈረደበት ያ ፀሐይ አንቺ ነሽ። ደብዛዛ ብርሃን የገረጣ ናፍቆት ካንቺ እንደተሸከምኩ ያ ሰዓት እኔ ነኝ። ወይ ወጥተሽ ያልነጋው ወይ ቀርተሽ ያልጨለምኩ። አመሰግናለሁ።
ሰላም ነው ጌትሽ?
እግዚአብሔር ይመስገን። የእሷን assignment ለመስራት ነበር የተገናኘነው። ከምነግርህ በላይ በጣም መልካም ሴት ናት። በተደጋጋሚ ስንገናኝና ስለ ግል ህይወታችን ስናወራ ይበልጥ እየተቀራረብን መጣ። እሷም እያዘነችልኝ፣ እኔም ከእሷ ጋር የማሳልፈው ጊዜ ደስተኛ እያደረገኝ ነው። ከዛ ሳናቀው ቅልጥ ያለ ፍቅር ውስጥ ገባ። እሷ የሚላክላት ገንዘብም እኔ እንዳልጨናነቅ ከኔ አልፎ ለእናቴ መላክ ጀመረ። እሱ ሁሉ ግን እሷን ያስጨንቃት እንደነበር የተረዳሁት ከጊዜ ወደ ጊዜ ግሬዷ እየቀነሰ ሲሄድ ነበር። በዛ ሁኔታ መቀጠል ህሊናዬን እምቢ አለኝ። ሳልፈልግ እያፈቀርኳት በጣም ስለተዋደድንና ስለተላመድን ነው መሰለኝ ከእሷ ርቄ መማር ከበደኝ። Assignment የምሰራበት ገንዘብ እንኳን አጣሁ። እናም ሳልፈልግ
ሰላም ብላት እንጂ ምንድን ነው? አንዴ በእኔ ስልክ አንዴ በራስህ ስልክ ስታደነቁራት አይደል የመሸው? አይ መጠጥ ደጉ።
አትስመኝም? ደግሞ መስከር ጀመርካ?
ኧረ ናርዲ እንኳን ጠጣ እንዴ! ጠጥቶ ባይተነፍስ ኖሮ እኮ ጉድ ሆነን ነበር።
ጌትዬ ለምንድን ነው እንድሰቃይ የምታደርገኝ?
ምን ላድርግ ናርዲ፣ በእኔ ምክንያት እየተጎዳሽ እንደሆነና ሸክም እንደሆንኩብሽ ተሰማኝ።
ለምን እኔ እንደዛ አልኩኝ? ወጣኝ ንገረኝ።
ናርዲ፣ ከፍቅሬ ውጪ ከምሰጥሽ ይልቅ የምቀበልሽ ነገር በዛብኝ። ጎዶሎነት ተሰማኝ።
እኔ ከፍቅር ውጪ ኖረ የከለከልክኝ ምንም ነገር እንደሌለ ነበር የማውቀው።
አንተ በእኔ ጨክነህ ስትርቀኝ ነው የተጎዳሁት።
ይቅርታ፣ ይቅርታ።
ታድላችሁ ግን።
ስንት ናት ጋሺ?
80 ብር ነው። ግን አደራ በደንብ አንብባት። አንብበ ደግሞ ተጠቀምባት። ወይ መልስ የለኝም። የመጀመሪያ ነው ላንተ።
ችግር የለም ጋሺ።
ሙሉ ነው አልኳ። ምን ያስቸኩላል?
ናርዲዬ በእናትሽ ተረጋጊ። የፈለገ ቢሆን ጌት እኔን እንደዚህ ተናግሮኝ አያውቅም። የሄደበት ቦታ ሳይሳካለት ቀርቶ ነው የሚሆነው።
ታዲያ እንደሱስ ቢሆን መፍትሄው ማልቀስ ነው? እሱም ይረጋጋና ሁሉንም ነገር ታወራላችሁ። እሺ ናርዲዬ ተረጋጊ።
ከአቅሙ በላይ ሆኖበታል። እየተጎዳ ነው። ከዚህ በላይ ሲጎዳ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ይኸውልሽ ናርዲ፣ የዩኒቨርሲቲ ቆይታ
ጠጣው እንጂ።
Okay እሺ። ማዘር ደህና ናቸው?
ደህና ናት። እንደውም መቼ ነው የምትመጡት እያለች እየጨቀጨቀችኝ ነበር። እና መቼ ነው የምንሄደው ብዬ ልጠይቅህ እኮ ነበር።
ምን ያው ፋንታ ገና ፈተናዋን ጨርሳ ሱቁን እስክትረከበኝ ከማቆይ ለምን አንተ ደርሰህ አትመጣም? ከዛ በኋላ ደግሞ አብረን እንሄዳለን።
እኔ ግን አብረን ብንሄድ ደስ ይለኝ ነበር። ብቻዬን ልሂድ ብልስ ደግሞ።
አይ ችግር የለውም። አስፈላጊውን ገንዘብ እኔ እሰጥሃለሁ። እና መቼ መሄድ አሰብክ?
እኔማ ነገም ቢሆን እችላለሁ። ግን ሁሌ ከአንተ ገንዘብ ማስቸገር ደግሞ።
ችግር የለውም። አሁን ሱቅ ገባና እሰጥሃለሁ። በዛውም የተፈጠረውን ያለውን ሁኔታ አስረዳቸውና ይቅርታ ጠይቅልኝ።
አንተ ግን ደህና ነህ አይደል?
አዎ አዎ፣ ሰላም ነው።
ለማንኛውም ማተሚያ ቤት አማራጭ ስልክ ብዬ አንተን ስልክ ነው የሰጠኋቸው። ከደወሉልህ አንሳለሁ።
እሺ።
ካልተሳካም አታስብ እሺ። እኛ በራሳችን የምናሳትምበትን መንገድ እያሰብኩ ነው።
እሺ ቆንጆ። ጭንቀቴ እንዲቀለኝ ግን እሜ ጋ ደርሼ ለመምጣት አስቤያለሁ።
አሪፍ ሀሳብ፣ ግን ብር ኬት አገኘ?
ያው ከፈረደበት ከዳንኤል ነው።
ልንገርህማ ጌታ፣ ሰሞኑን የማላውቀው ስሜት እየተሰማኝ አልቅሽ አልቅሽ እያለኝ ነው። እንዲሁ አንተ ከሆኜ አልቅሽ ቢወጣልኝ ደስ ነው የሚለኝ።
እሺ፣ የሚቀልሽ ከሆነ አልቅሽ።
ቀለልሽ?
ምን ሆና ነው? እርጉዝ ነች። ምጧ መጥቶ ነው።
እና እዚህ ልታዋልዷት ነው እንዴ? ሆስፒታል እንውሰዳት እንጂ ይዛት።
እሺ ያዛት አባ።
አይዞሽ።
እጃችን ላይ ብዙ ስራዎች ስለነበሩ ነው።
ጠየመ መልኳን የማብስበትና ፊቷ ላይ ፈገግታ የማይበት በልጅነት የገባሁት ወደፊትም የማልተው በልቤ ላይ ታትሞ ያለቃል። የጌትነት እናት ተብላ ስትጠራ ማየት፣ ሰዎች በእኔ ሲደሰቱ አይታ ስትደሰትና ስትኮራ የማይበት ተስፋዬ ነው። በራሷ ታሪክ ማለት ነው። ህይወቷን እንደተረዳኋት እንድትረዳኝ እፈልጋለሁ። ያለኔ ትልቅ ትልቅ ስኬት ነው። ምክንያቱም እናቴ
ይሆና ደግሞ የምናሳካዋለን። እንደውም ይህችን ታሪካዊ ቀን ጉጉት እናስቀራት። እናሳካዋለን። ያን ቀን ያን ቪዲዮ እያየን ይህችን ቀን ታስታውሳታለህ።
እኔ ስልክ ጠፍቶ ነው። አሁን በማይ ስልክ ደውልልሻለሁ እያልኩ ነበር።
ብር አንሶ ተጨንቀ ነው አይደል የሸጥከው?
እሱን ስመጣ እነግርሻለሁ። እንዴት ነሽ ግን አንቺ?
ናፍቀኸኛል እንጂ ደህና ነኝ። መች ነው የምትመጣው?
ነገ ከነገ ወዲያ እመጣለሁ።
ማዘርስ እንዴት ናቸው? አሪፍ ጊዜ አሳለፋችሁ?
የእሷን ነገር ታውቂው የለ? ብቻ አሪፍ ነበር፣ ደስ ይላል።
አይዞህ እሺ፣ ታገስ። Treat አድርጋቸው።
እሺ የኔ ቆንጆ።
ስማ ደግሞ አንተ ደውልልኝ እሺ። ስለጨነቀኝ ነው በሳችሁ ስልክ የደወልኩት።
እሺ፣ እወድሻለሁ።
እኔም እወድሃለሁ። ደህና ደር።
እሺ የኔ ቆንጆ።
ምን ሆነህ ነው ግን? ለምንድን ነው የምታለቅሰው? ምን ሆነህብኝ ነው?
እርዲ አልቅስበት እንዲወጣልኝ።
ቶሎ ልበስና እንውጣ። ልጆቹ በጉጉት እየጠበቁ ነው። በዛሬዋ ቀን ከዚህ በላይ አትከፋ። በኋላ ሁሉንም ነገር እናወራለን። እሺ ተነስ፣ ልበስ።
ናርዲ፣ ለእኔ ብለሽ ስንቱን ህመምሽን ይሁን የቻልሽው፣ ለእኔ ደስታ ብለሽ ስንቱን ፈተና ይሁን የተጋፈጥሽው። የኔ ቆንጆ፣ ከእያንዳንዱ ጨለማ በኋላ ትልቅ ብርሃን አለ አይደለም ብትይ፣ የአንቺ ጤነኛ መሆንና ደስተኛ መሆን ነው የኔ ብርሃን። ማንኛውንም መስዋዕትነት ከፍዬ ማንኛውንም ልጃችንን ወልደን ቤተሰብ መስርተን እስከ እርጅና አብረን እንደምንኖር ለራሴ ቃል ገብቻለሁ። እኔ የኔ ቆንጆ፣ አይዞሽ የኔ ቆንጆ።
ሌሊት መውረጃ የብርሃን መውጫ ሁለቱም ሳይጎሉ ሳይፈኩ ያሉበት ያ ሰዓት ነኝ እኔ ጨለማና ፀሐይ የሚነካኩበት። ሴኮንድ ከደቂቃ ደቂቃ ከሰዓት እየተዋለዱ ከፀሐይ ሊጠጉ ሰዓታቱ ሁሉ አንድ ሁለት እያሉ ጥለውት ሲነጉዱ እሱ ከዚያው አለ ግራጫ ብርሃን ወጥቶ እንዳረፈበት ፀሐዩን ለማየት እንዳይንቀሳቀስ የተፈረደበት ያ ፀሐይ አንቺ ነሽ። ደብዛዛ ብርሃን የገረጣ ናፍቆት ካንቺ እንደተሸከምኩ ያ ሰዓት እኔ ነኝ። ወይ ወጥተሽ ያልነጋው ወይ ቀርተሽ ያልጨለምኩ። አመሰግናለሁ።
ሰላም ነው ጌትሽ?
እግዚአብሔር ይመስገን። የእሷን assignment ለመስራት ነበር የተገናኘነው። ከምነግርህ በላይ በጣም መልካም ሴት ናት። በተደጋጋሚ ስንገናኝና ስለ ግል ህይወታችን ስናወራ ይበልጥ እየተቀራረብን መጣ። እሷም እያዘነችልኝ እኔም ከእሷ ጋር የማሳልፈው ጊዜ ደስተኛ እያደረገኝ ነው። ከዛ ሳናቀው ቅልጥ ያለ ፍቅር ውስጥ ገባ። እሷ የሚላክላት ገንዘብም እኔ እንዳልጨናነቅ ከኔ አልፎ ለእናቴ መላክ ጀመረ። እሱ ሁሉ ግን እሷን ያስጨንቃት እንደነበር የተረዳሁት ከጊዜ ወደ ጊዜ ግሬዷ እየቀነሰ ሲሄድ ነበር። በዛ ሁኔታ መቀጠል ህሊናዬን እምቢ አለኝ። ሳልፈልግ እያፈቀርኳት በጣም ስለተዋደድንና ስለተላመድን ነው መሰለኝ ከእሷ ርቄ መማር assignment የምሰራበት ገንዘብ እንኳን አጣሁ። እናም ሳልፈልግ
አለን ሰላም ብላት እንጂ ምንድን ነው? አንዴ በእኔ ስልክ አንዴ በራስህ ስልክ ስታደነቁራት አይደል የመሸው? አይ መጠጥ ደጉ።
አትስመኝም? ደግሞ መስከር ጀመርካ?
ኧረ ናርዲ እንኳን ጠጣ እንዴ! ጠጥቶ ባይተነፍስ ኖሮ እኮ ጉድ ሆነን ነበር።
ጌትዬ፣ ለምንድን ነው እንድሰቃይ የምታደርገኝ?
ምን ላድርግ ናርዲ፣ በእኔ ምክንያት እየተጎዳሽ እንደሆነና ሸክም እንደሆንኩብሽ ተሰማኝ።
ለምን እኔ እንደዛ አልኩኝ? ወጣኝ ንገረኝ።
ናርዲ፣ ከፍቅሬ ውጪ ከምሰጥሽ ይልቅ የምቀበልሽ ነገር በዛብኝ። ጎዶሎነት ተሰማኝ።
እኔ ከፍቅር ውጪ ኖረ የከለከልክኝ ምንም ነገር እንደሌለ ነበር የማውቀው። አንተ በእኔ ጨክነህ ስትርቀኝ ነው የተጎዳሁት።
ይቅርታ፣ ይቅርታ።
ታድላችሁ ግን።
ስንት ናት ጋሺ?
80 ብር ነው። ግን አደራ በደንብ አንብባት። አንብበ ደግሞ ተጠቀምባት። ወይ መልስ የለኝም። የመጀመሪያ ነው ላንተ።
ችግር የለም ጋሺ።
ሙሉ ነው አልኳ። ምን ያስቸኩላል?
ናርዲዬ በእናትሽ ተረጋጊ።
የፈለገ ቢሆን ጌት እኔን እንደዚህ ተናግሮኝ አያውቅም። የሄደበት ቦታ ሳይሳካለት ቀርቶ ነው የሚሆነው።
ታዲያ እንደሱስ ቢሆን መፍትሄው ማልቀስ ነው? እሱም ይረጋጋና ሁሉንም ነገር ታወራላችሁ። እሺ ናርዲዬ ተረጋጊ።
ከአቅሙ በላይ ሆኖበታል። እየተጎዳ ነው። ከዚህ በላይ ሲጎዳ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ይኸውልሽ ናርዲ፣ የዩኒቨርሲቲ ቆይታ
ጠጣው እንጂ።
Okay እሺ። ማዘር ደህና ናቸው?
ደህና ናት። እንደውም መቼ ነው የምትመጡት እያለች እየጨቀጨቀችኝ ነበር። እና መቼ ነው የምንሄደው ብዬ ልጠይቅህ እኮ ነበር።
ምን ያው ፋንታ ገና ፈተናዋን ጨርሳ ሱቁን እስክትረከበኝ ከማቆይ ለምን አንተ ደርሰህ አትመጣም? ከዛ በኋላ ደግሞ አብረን እንሄዳለን።
እኔ ግን አብረን ብንሄድ ደስ ይለኝ ነበር። ብቻዬን ልሂድ ብልስ ደግሞ።
አይ ችግር የለውም። አስፈላጊውን ገንዘብ እኔ እሰጥሃለሁ። እና መቼ መሄድ አሰብክ?
እኔማ ነገም ቢሆን እችላለሁ፣ ግን ሁሌ ከአንተ ገንዘብ ማስቸገር ደግሞ።
ችግር የለውም። አሁን ሱቅ ገባና እሰጥሃለሁ። በዛውም የተፈጠረውን ያለውን ሁኔታ አስረዳቸውና ይቅርታ ጠይቅልኝ።
አንተ ግን ደህና ነህ አይደል?
አዎ አዎ፣ ሰላም ነው።
ለማንኛውም ማተሚያ ቤት አማራጭ ስልክ ብዬ አንተን ስልክ ነው የሰጠኋቸው። ከደወሉልህ አንሳለሁ።
እሺ።
ካልተሳካም አታስብ እሺ። እኛ በራሳችን የምናሳትምበትን መንገድ እያሰብኩ ነው።
እሺ ቆንጆ። ጭንቀቴ እንዲቀለኝ ግን እሜ ጋ ደርሼ ለመምጣት አስቤያለሁ።
አሪፍ ሀሳብ፣ ግን ብር ከየት አገኘ?
ያው ከፈረደበት ከዳንኤል ነው።
ልንገርህማ ጌታ፣ ሰሞኑን የማላውቀው ስሜት እየተሰማኝ አልቅሽ አልቅሽ እያለኝ ነው። እንዲሁ አንተ ጋር ሆኜ አልቅሽ ቢወጣልኝ ደስ ነው የሚል።
እሺ፣ የሚቀልሽ ከሆነ አልቅሽ። ቀለልሽ?
ምን ሆና ነው? እርጉዝ ነች። ምጧ መጥቶ ነው።
እና እዚህ ልታዋልዷት ነው እንዴ? ሆስፒታል እንውሰዳት እንጂ ይዛት።
እሺ ያዛት አባ።
አይዞሽ።
እጃችን ላይ ብዙ ስራዎች ስለነበሩ ነው።
ጠየመ መልኳን የማብስበትና ፊቷ ላይ ፈገግታ የማይበት በልጅነት የገባሁት ወደፊትም የማልተው በልቤ ላይ ታትሞ ያለቃል። የጌትነት እናት ተብላ ስትጠራ ማየት፣ ሰዎች በእኔ ሲደሰቱ አይታ ስትደሰትና ስትኮራ የማይበት ተስፋዬ ነው። በራሷ ታሪክ ማለት ነው። ህይወቷን እንደተረዳኋት እንድትረዳኝ እፈልጋለሁ። ያለኔ ትልቅ ትልቅ ስኬት ነው። ምክንያቱም እናቴ
ይሆናል ደግሞ እናሳካዋለን። እንደው ይህችን ታሪካዊ ቀን እናስቀራት። እናሳካዋለን። ያን ቀን ያን ቪዲዮ እያየን ጭንቅላት ታሳታለን።
እኔ ስልክ ጠፍቶ ነው። አሁን በማይ ስልክ ደውልልሻለሁ እያልኩ ነበር።
ብር አንሶ ተጨንቀ ነው አይደል የሸጥከው?
እሱን ስመጣ እነግርሻለሁ። እንዴት ነሽ ግን አንቺ?
ናፍቀኸኛል እንጂ ደህና ነኝ። መች ነው የምትመጣው?
ነገ ከነገ ወዲያ እመጣለሁ።
ማዘርስ እንዴት ናቸው? አሪፍ ጊዜ አሳለፋችሁ?
የእሷን ነገር ታውቂው የለ? ብቻ አሪፍ ነበር፣ ደስ ይላል።
አይዞህ እሺ፣ ታገስ። Treat አድርጋቸው።
እሺ የኔ ቆንጆ።
ስማ ደግሞ አንተ ደውልልኝ እሺ። ስለጨነቀኝ ነው በሳችሁ ስልክ የደወልኩት።
እሺ፣ እወድሻለሁ።
እኔም እወድሃለሁ። ደህና ደር።
እሺ የኔ ቆንጆ።
ምን ሆነህ ነው ግን?
ለምንድን ነው የምታለቅሰው? ምን ሆነህብኝ ነው?
ናርዲ አልቅስበት እንዲወጣልኝ።
ቶሎ ልበስና እንውጣ። ልጆቹ በጉጉት እየጠበቁ ነው። በዛሬዋ ቀን ከዚህ በላይ አትከፋ። በኋላ ሁሉንም ነገር እናወራለን። እሺ ተነስ፣ ልበስ።
ናርዲ፣ ለእኔ ብለሽ ስንቱን ህመምሽን ይሁን የቻልሽው፣ ለእኔ ደስታ ብለሽ ስንቱን ፈተና ይሁን የተጋፈጥሽው። የኔ ቆንጆ፣ ከእያንዳንዱ ጨለማ በኋላ ትልቅ ብርሃን አለ አይደለም? እስቲ የአንቺ ጤነኛ መሆንና ደስተኛ መሆን ነው የኔ ብርሃን። ማንኛውንም መስዋዕትነት ከፍዬ ማንኛውንም ልጃችንን ወልደን ቤተሰብ መስርተን እስከ እርጅና አብረን እንደምንኖር ለራሴ ቃል ገብቻለሁ። እኔ የኔ ቆንጆ፣ አይዞሽ የኔ ቆንጆ።